ብሬክስ ልክ ባለቤቱ ሁኜ እንደማያቀኝ ሰው አድርጎ ዝቅ አድርጎ ሊያየኝ የቻለው፣ እኔም ደግሞ እሱን በጣም እንደምሰ
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። ያብስራ ነኝ። እንዴት ናችሁ? ሁሉም ሰላም። ሰሞኑ እንግዲህ ከብሬክስ እና ከመሲ ድራማ ምን ተማራችሁ? እንግዲህ እነሱ ብዙዎቻችሁ እንደምትማሩበት ተስፋ እናደርጋለን ብለዋል። እኔ የተማርኩበት ነገር ልንገራችሁ። በትዳሬ ውስጥ ማለት ነው ነፍሱን የሰጠኝ ሰው እንኳን ቢሆን ገብቶ ድራማም ምንም እንዲሰራብኝ አልፈቅድለትም፣ እድሉም አልሰጠውም። ነፍስ እንግዲህ ነፍስ የሰጠ ሰው ትልቅ ዋጋ አለው አይደል? ነፍሱን የሰጠኝ ሰው። ከዛ ስቀጥል ደግሞ የመሲ ጓደኛ ተብዬዋ ራሱ እኔ እውነት እኔ የእኔ ጓደኛ ብትሆን ከህይወቴ ውስጥ አውጥቻት ነበረ። የመጀመሪያ ነገር የመሲ እንኳን ጓደኛዋ ነፍሷን የሰጠቻት ጓደኛዋ እንኳን ብትሆን በትዳሯ ባልዋን አንቆሽሻ ነው የሰራችባት ማለት ነው። ቲክቶክ ላይ ስታወራ በጣም ብዙ ነገር ስታወራ ነበረ። ሳኡዲ ያለች ያሰቃያት ነበረ፣ እንደዚህ ነበረ ብላ እንድታወራ እድል ሰጠቻት ማለት ነው። ምናልባት እቺ ልጅና መሲ የማያወሩ ከሆነ እሰዮ፣ ምናልባት ለመፈመስ ፈልጋ ያመጣችው ድራማ ሊሆን ይችላል። ግን መሲ ለልጅቷ እድሉን ሰጣት እንደዚህ እንድታወራ በትዳሯ። የሰው ልጅ በብዙ ነገር መደገፍ እንችላለን። አንድ ሰው ባለውለታችን ነው ብለን ካሰብን በብዙ ነገር መርዳት እንችላለን። ለምሳሌ share በመደራረግ መሲ ለጓደኛዋ ለማፈመስ ብትፈልግ መሲ እየሸረተችላት፣ አይዞሽ እያለቻት፣ ስራ እንዴት እንደሚሰራ እየነገረቻት ልጅቷን ማፈመስ ትችል ነበረ። ልጅቷም ላይ አልፈርድም፣ መሲ ላይ ነው የምፈርደው። እኔ ፈራጅ አታድርጉኝና ማለት ነው። ሰዎች ስለ ትዳር የገባቸው አይመስለኝም። ትዳር ትልቅ ዋጋ ያስከፍላል። ሁለቱም ዛሬ የሱፍ app ም ጽፎ ሲሰጣት ለመሲ አይ በትዳሬ ቀልድ የለም፣ የሱፍ app ባለውለታቸው ወንድማቸው ሊሆን ይችላል። እኔ ለእናቴ በትዳሬ ውስጥ እድል አልሰጣትም። አይደለም ካለው ባሌ ጋር አይደለም ስለተለየሁት ባሌ እንኳን በመጥፎ ነገር ስሙ ተነስቶ እንዲሰራበት አልፈቅድም። ተለያይተን እንኳን ማለት ነው። ያን ያክል ነው። እነዚህ ሰዎች በትዳራቸው ውስጥ ሰው ጣልቃ አስገቡ። እኛ ምንም አያገባንም። በእርግጠኛ ብዙ ሰርተንባቸዋል። እውነቴ ነው የምላችሁ እኛ እንዳልተጣሉ እናቅ ነበረ። በተለይ እኛ ዩቱበሮች ብዙዎቻችን prank ወይም ደግሞ ድራማ እንደሆነ እናቅ ነበረ። ልክ ነኝ አይደል? ግን ብዙ ደግሞ ያላወቁ ልጆች ነበሩ። ለምሳሌ ከጁንታ ምን ይገኛል ብሎ ከዘር ጋር ያገናኙት ነበረ የብሬክስ እና የመሲ ትዳር ማለት ነው። ያም መሆን አልነበረበትም። በአጭሩ እነሱ ሰውን ያስተምራል ብሎ ቢሰሩትም እኔ ግን አልተማርኩበትም። ምንም የመማርበት ነገር የለም። በትዳሬ ውስጥ ዋጋ የከፈልኩለት ትዳሬ ድራማ እንዲሰራብኝ አልፈልግም። አንድ ሁለት ደግሞ ቤተሰቤን እኔ እንደዚህ ዩቱብ ላይ እውነት አሁን እኔ ወረኛ ነኝ። ዩቱብ ላይ ወረኛ ራሴ ወረኛ ነኝ። ስለ ወሬ እያወራሁኝ ስለ ፍትፈታ እየሰራሁኝ ቤተሰቤን በፍጹም እኔ ቻናል ላይ አላመጣቸውም። ምናልባት የኔ ቻናል ምንድን ነው? ስለ ውበት ነው? ስለ ጤና ነው? ስለ ምንድን ነው የሚሰራ ቻናል ካልሆነ እንደዚህ ስለ ሰው እየፈተፈትኩኝ የእውነት ቤተሰቤን አላመጣቸውም። ይሄም አንድ አስተምረውኛል በእርግጥ ማለት ነው። ለምን ብዙ ነገር እያየን ነበረ፣ ብዙ ነገር ታዝበናል። ስለዚህ የሆነው ይሁንና ግን እኔ ምንም የተማርኩበት ነገር የለም። በእርግጥ ባለመለያየታቸው በጣም ደስተኛ ነኝ። እንኳንም አልተለያዩም። እግዚአብሔር እንኳንም አምላክ ፍቅራቸው አላቀዘቀዘውም። ይሄ ምኞቴ ነው። የሱፍ አፕ ይህንን ነገር አላቅም። እኔ ምናልባት ሰው በደካማ ጎኔ እንዲገባብኝ አልፈቅድለትም። የፈለገ ነገር ይሁን ሰው በደካማ ጎኔ ገብቶ ስራውን እንዲሰራብኝ እድል አልፈቅድለትም። የሱፍ አፕም ጽፎ ሲሰጣቸው መሲ እንግዲህ ስትናገር የነበረው የሱፍ አፕ ጽፎ ሰጠኝ ነው ያለችው። እንግዲህ ብሬክስን እንድታንቋሽሽ እሱ ራሱን እንድትሰድብ ማለት ነው። ያን አልቀበልም ነበረ። መሲ ተቀብላ ሰርተዋለች። ብዙ የሚሰሩት ድራማ እያለ ለእኔ ይሄ ግን አስተማሪ ነው ብዬ ምንም የተማርኩበት ነገር የለም። ብዙ ሰው ኃጢአት ውስጥ ገብቷል። ወይኔ እንዴት ይጠላታል፣ እንዴት ይተዋታል፣ በቃ ከዘር ጋር ከሃይማኖት ጋር በጣም በብዙ እንትን ያስገቡት ሰዎች ነበሩና ስራ ለሰሪው ነው እሾህ እንደ አጣሪው ነው እንደሚባለው እሾህን የሚያጥር ሰው ልምዱ ስላለው እሾሁን አይወጋውም። ስለዚህ ስራ ለሰሪው እሾህ ላጣሪው ይባላል። ብቻ በጣም እኔ እንጃ እንደዚህ ያልጠበቅኩኝም ነበረ። ለምን አልተለያዩ ማለት ሳይሆን ሲጀመር ይህንን ድራማ ብሎ መስራት አልነበረባቸውም። ሁለት ደግሞ በትዳራቸው ውስጥም ሰዎች ስለነሱ እንዲያወሩ፣ ለምሳሌ እኔ በመሲ ጓደኛ ያንን ሁሉ ዝርግፍ አድርጋ ስታወራ እድል አልሰጣትም ነበረ። እውነት እድል አልሰጣትም ነበር። ስለዚህ የሆነው ይሁንና ሁሉንም ነገር ክፍተት የፈጠሩት እነሱ ራሳቸው የቤታቸውን ገበና እንደዚህ ሜዳ ላይ ወጥቶ እነሱ ምናልባት ወዳጃቸውም ጠላታቸውም ለይተውበት ሊሆን ይችላል፣ አላቅም። ወዳጅ ጠላት የሚለየው ግን በእንደዚህ በትዳር ሳይሆን በብዙ ነገር መለየት ይቻል ነበረ። በጣም አልጠበቅኩም ነበረ እንደዚህ። ያኔ ፊልም ድራማ ምናምን መሆኑን እኮ እናቅ ነበረ ሁላችንም። አንዳንድ ልጆች አያውቁም ነበረ። ለምን ትንሽ ስለ ዩቱብ የማያውቁ ሰዎች ስለ ሚዲያ መጠቀም እንጂ የሆነ እንዴት አድርጌ ልፈምስ የሚሉት ነገር ስለማያውቁ ብዙ ልጆች ያላወቁ ሰዎች ሊኖሩ ይችላሉ። ግን ትማሩበታላችሁ ስላሉ እኔ ስላልተማርኩበት ግን ምንም እንትን ያልኩበት ነገር የለም። አልተማርኩበትም ስላችሁ ደግሞ በእርግጥ ቤተሰቦቼን ሚዲያ ላይ አውጥቼ መጣል እንደሌለብኝ አንድ፣ ሁለት ደግሞ በትዳሬ ውስጥ የፈለገ ነገር ይምጣ እንደ ባሌ ለምን ጎትቶ አውጥቶ ከፎቅ አይወረውረኝም። ስለሱ በእኔና በሱ ሆድ እንጂ በማንም አፍ እንዲወራ አልፈቅድም ነበረ። እነዚህ ነገሮች ተምሬበታለሁ። እናንተስ ምን ተማራችሁበት? እስቲ ተምረንበታል ያላችሁት ነገር ካለ ሽኩ በሉኝ። እኔ ግን በግሌ ምንም የተማርኩበት ነገር የለም፣ የተማረርኩበትም ነገር የለም። እነሱ ድራማ prank ምናምን ብሎ ሰርተውት ነበረ። እሰየው፣ በጣም ደስ ይላል። የሆነው ይሁንና ግን ስላልተለያዩ እጅግ በጣም ደስ ብሎኛል። ለቻናሌ አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። ነባሮቹ ደግሞ ስለምታበረታቱኝ የእውነት ክበሩልኝ። በጣም አመሰግናለሁ።
የልቤን ልንገር ሳልደብቅ ገልጬ በጣም።